በሀገርና ሕዝብ ላይ መጠነ ሰፊ ወንጀል የፈጸመው ትህነግ ለስብሰባ ከመጋበዙ በፊት ለፈጸመው ወንጀል ይቅርታ መጠየቅ ይገባዋል ሲሉ የመላ ኢትዮጵያ አንድነት ድርጅት አመራር ለአስራት ገለጹ። ከህወሓት ጋር የፖለቲካ ደም ተቃብተናል ያሉት የመኢአድ አመራር አቶ ሙሉጌታ አበበም ወንጀል የሰራ አካል ብድግ ብሎ ኑ ተቀምጠን እንነጋገር ስላለ ብቻ የሚሆን ነገር የለም ብለዋል።
እንዳንገኝ የሚያደርጉን ነገሮች በጣም ያልጠሩ ነገሮች ብዙ አሉ። እነዚህ ያልጠሩ ነገሮች ምንድን ናቸው? በመጀመሪያ ደረጃ አሁን እውነት ለ27 ዓመት ሲመራ ሀገር ሲመራ የቆየ ድርጅት፣ የፈለገውን ሲቆርጥ ሲፈልጥ የነበረ ድርጅት በዚህ መልክ ነው ወይ ወደ ውይይት መምጣት ያለበት? ለሀገርስ ማሰብ የሚባለው ይሄ ነው ወይ? እነሱ እንደሚሉት ለሀገር እንዳሰቡ ነው የሚያወሩት። እና በመጀመሪያ ደረጃ ይህንን ያክል ያው ደብዳቤውም ላይ የገለጽነው ይሄንን ነው። ግፍና መከራ ሲያደርስበት የነበረውን የኢትዮጵያ ሕዝብ መጀመሪያ ይቅርታ መጠየቅ አለበት። ከዚያም በኋላ ደግሞ እንደ ድርጅት መኢአድ ላይ ያው ከፍተኛ የሆነ ውርጅብኝ ሲወርድበት የነበረውና በእስር፣ በማሰደድ፣ በእንግልት፣ አካል በማጉደል ይሄ ትህነግ መራሹ መንግስት ከፍተኛ ጉዳት አድርሷል። የቆዩ ናቸውና የፖለቲካ ደም ተቃብተናል ማለት ይቻላል በዚህ እንትን ላይ። ስለዚህ ይሄንን ለማረም መቅደም ያለበት ድርጅቱ ጥሪ ከማድረጉ በፊት ድርጅታችንን ይቅርታ መጠየቅ አለበት።
ህወሓት ካለፈው ስህተቱ አልተማረም ያሉት አቶ ሙሉጌታ አሁንም ያንን የሴራና ሀገር የማፍረስ ተግባሩን ቀጥሎበታል ሲሉ ለአስራት ገልጸዋል።
ወደፊት ስለ ሀገሪቱ ዕጣ ፈንታ ላይ ለመነጋገር ፈቃደኛ እንዳልሆነ የሚያሳየው ግን አሁንም 27 ዓመት ሲጓዝበት የነበረውን የሴራ ፖለቲካና የመከፋፈል አባዜ ይዞ ፌዴራሊዝምን መነገጃ አድርጎ የሚንቀሳቀስ ሆኖ ስላገኘ ነው። ከምር ለዚች ሀገር ይጠቅማል ብሎ አስቦ የተነሳበት ዓላማ እንዳልሆነ ያሳያል ከወዲሁ። ሌላው በተደጋጋሚ እኛ ወደ አራት ጊዜ ስብሰባ አድርገዋል። ሁለት ጊዜ አንድ ዩኒቨርሲቲ ያዘጋጀ ተብሎ የመቀሌ ዩኒቨርሲቲ፣ ሁለት ጊዜ ደግሞ እንደዚሁ በፌዴራሊዝም እና ህገ መንግስት ዙሪያ ላይ ለመነጋገር ጥሪ አድርገዋል። ይህን ሁሉ ሲያደርጉ እኛ የተሳተፍንበት ጊዜ የለም። በጣም ሌሎቹም አሁን እኛ በተለያየ መልኩ ህዝብን የሚያወናብዱ ድርጅቶች ሳይቀሩ ተሳትፈዋል። እዛ ላይ ከፍተኛ አመራሮች ተሳትፈዋል፣ እዛ የሌሎቹ ድርጅቶች። እኛ ግን በዚህ ሁሉ ምንም የሸተተን ፍርፋሪም ይሁን የፖለቲካ ትርፍ አለ ብለን አናስብም። በኢትዮጵያ ህዝብ ችግር ሲፈጥር እንደቆየ ሁሉ የኢትዮጵያ ህዝብ አንዱ አካል የትግራይ ህዝብ ስለሆነ ለትግራይ ህዝብ ትልቅ አክብሮት አለን። አብረንም የምናገለግለው ህዝብ ነው። አብረን የምንሰራው ህዝብ ነው። አደረጃጀትም አለን ክልሉ ላይ፣ መቀሌ ላይ አለን። ሌሎችም እስከ ተንቤን ድረስ አደረጃጀቶች አሉን። በእኛ ፓርቲ አሰራር ለህዝቡና ዋጋ እየከፈለ ላለው ህዝብ ክብር አለን። አሁንም በዚህ ህዝብ የሚነግደውን ድርጅት ግን ማሯሯጥና ማጀብ አንፈልግም።